ሁሉም ሰላም ይሁን እርፎ መረብ።
ጤና ይስጥልን ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ወቅታዊ ዝግጅታችን ተጀምሯል። በዛሬው የወቅታዊ ዝግጅታችን በተለይ በሀገራችን የፖለቲካ ሁኔታ ከኢትዮጵያዊ መልክና ለዛ ይልቅ የኔነትና የመንደርተኝነት እሳቤ ነግሶ ኢትዮጵያውያንን እርስ በርስ ያጋጨ፣ ያጣላ፣ ከዛ ማሻገረው ደግሞ እስከ አፈሙዝ መዟዟርና መቋሰል የደረሰ ጥፋትን ያደረሰ የፖለቲካ መልክ አስተናግደናል። አሁንም ከዛ ብዙ ባራቀ ሁነት ውስጥ ነው ያለ ነው። ለዛሬ እንግዳ አድርገን የጋበዝንላችሁ ረዳት ፕሮፌሰር ተስፋዬ ተሾመ ናቸው። እሳቸው በሲቪል ሰርቪስ ዩኒቨርሲቲ የማህበረሰብ አገልግሎት ዳይሬክተርና የፋሽዝም ገላጭ ባህሪያት የሚል ሰነድ ያዘጋጁ ናቸው። ከእሳቸው ጋር በሚኖረን ቆይታ የነበረ የፖለቲካ መልክ፣ አሁን ያለውንና በቀጣይ ደግሞ በመፍትሄነት ምን መደረግ አለበት የሚሉና ተያያዥ ጉዳዮችን እያነሳን ቆይታ እናደርጋለን። አብራችሁን እንድትቆዩ ከወዲሁ ጋብዛችኋለሁኝ። ፕሮግራሙን አዘጋጅቶ በማቅረብ እንዳልካቸው አባቡ፣ እንዲሁም በካሜራው በኩል ደግሞ አለሙ ብርሃንና ጌትነት ገደፋው አብረናችሁ ቆይታ እናደርጋለን። እንግዲህ ጥሪዬን አክብረው ስለተገኙ እጅግ አድርጌ አመሰግኖታለሁ።
እኔም አመሰግናለሁ ስለጋበዛችሁ።
መልካም። እንግዲህ በኢትዮጵያ ፖለቲካ ውስጥ በተለይ በእኛው ዘመን የተስተዋለው የዚህ የብሔርተኝነትን መሰረት ያደረጉ የፖለቲካ ሁነቶች ሲቀነቀኑ ነበር። በተለይ ደግሞ በህወሓት የፖለቲካ ስርዓት ውስጥ ከዛም ደግሞ ከማዕከል ፖለቲካ ከተገፋ በኋላ እየደረሰ ያለውን በራሳችን ያየነው ነውና እንደ ሁነቱ በእርሶ እይታ በምን ልክ የሚገለጥ ነው? በተለይ የህወሓት ያፈጣጠሩ ስነ ባህሪው ምን መልክ ነበረው? አሁንስ እየደረሰ ያለው ከምን ይቀዳ ይሆን ችግሩ?
በመሰረቱ ህወሓትን ለማወቅ በመጠኑ ወደኋላ መሄድ ያስፈልጋል። ወደ ኢትዮጵያ ታሪክ ስንሄድ ብዙም ሳንርቅ 50 60 ዓመት በፊት ወይም በንጉሳዊ ስርዓት ጊዜም በነበረ ሁኔታ ካየን ህወሓት አሁን አፈጣጠሩን እንደ ተከታታይ የመጽሐፍት ህትመት ወይም volume 1 2 3 እንደምንለው ቀዳማዊ ወያኔ፣ ካልአይ ወያኔ፣ ሳልሳይ ብሎ አሁን አራተኛው ላይ ሳይደርስ አይቀርም። አራተኛውን መመስረቱን በይፋ ባናቅም በትግራይ ማህበረሰብ ላይ የተመሰረተ አንድ የተወሰነ ግብ ያለው ጠባብ ቡድን የመሰረተው የኢትዮጵያዊነት ስሜቱ በጣም ምንም የማይባል ወይም ምንም አይነት የኢትዮጵያዊነት ስሜት የሌለው ግን በኢትዮጵያዊነት የሚነግድ የትግራይን ማህበረሰብ በታሪክ ውስጥ በማይረሳ ሁኔታ አሳስቶ እኔ ነኝ የምመራው ከኔ ውጭ ሌላ የለውም ብሎ የተነሳ ቡድን ነው። ይሄ ቡድን የተለያዩ አካሄዶችን ተከትሏል። በኢትዮጵያ የተማሪዎች እንቅስቃሴ ውስጥ ቀንደኛ መሪዎቹ የሌላው ኢትዮጵያዊ ከሌላው ብሔር ብሔረሰብ የተገኙ ኢትዮጵያውያኖችን አሉ። ዛሬ በእድሜም ገፋ ቢሉ ከነሱ ጋር ሆኖ ዴሞክራት ለመምሰል ሞክሯል። ኋላ ጊዜው ሲደርስ ደግሞ ጠቅልሎ ትግራይ በረሃ ገብቷል። ይሄ ቅርብ ጊዜ ታሪክ ነው። ይሄ ቡድን ደግሞ ራሱን ከማን ጋር ያስተሳስራል? ቀዳማዊ ወያኔ ከሚለው ጋር ያስተሳስራል። ያ ቡድን ምንድን ነው ቢባል ይሄ ነው የሚባል ታሪክ የሌለው ግን ለጣሊያን ሲገዙ የነበሩ በባንዳነት የሚታወቁ ሰዎች ስብስብ ነው የነበረ ነው። የባንዳ ስብስብ የፈጠረው ያ አደረጃጀት ተመታ፣ ጊዜው ያለፈበት። ቀጥሎ የመጣው ደግሞ ከሌሎች ኢትዮጵያውያን ጋር በተማሪዎች እንቅስቃሴ ውስጥ ራሱን ደብቆ አደራጅቶ አድጎ በደርግ ጊዜ ሁኔታው ሲፈቅድለት የተመቻቸ ሲመስለው ወደ ትግራይ ገባ። ይሄ 17 ዓመት የትጥቅ ትግል አደረገ። ሌሎችንም ኢትዮጵያን አስተባብሮ መጨረሻ ደርግን ጥሎ ስልጣን ላይ ደግሞ እድሉን አገኘ ኢትዮጵያን ለመምራት። እዚህ ላይ ነው አሁን የህወሓት ወይም ወያኔ ወይም ትህነግ ተብሎ የሚታወቀው የትግራይ ጽንፈኛ ብሔረተኞች ቡድን ትክክለኛ ማንነቱ የሚታወቀው። ይሄም የሚታወቀው ጠጋ ብሎ ሲመረምሩት ነው። የተደረጉ ነገሮች በ27 ዓመት የስልጣን ጊዜ ውስጥ በእርግጥ በተወሰነ ደረጃ አንድ ሶስት ብሔራዊ ድርጅቶችን ከአማራ፣ ከኦሮሞ፣ ከደቡብ በሚመስለው መልኩ አደራጅቶ ኢህአዴግ የሚል ሽፋን ስም ይዞ ኢትዮጵያን በፈላጭ ቆራጭነት መርቷል። በዚህን ጊዜ ነው እንግዲህ የህወሓት ወይም የወያኔ መሪዎች ኢትዮጵያዊ መስለው የታዩበት ጊዜ ቢኖር ይሄ ነው።
ለምን? ኢትዮጵያ በቁጥጥራቸው ስር ስለሆነች። ይሄ ኢህአዴግ ለምን ፈረሰ? ይሄስ የህወሓት ቡድን እንዴት ወደ በረሃ እዛ ወደ ትግራይ እንዴት ተመልሶ ሄደ ቢባል ባህሪው ከዚህ በላይ ሊያዘልቀው አይችልም። እዚህ ላይ ነው እንግዲህ ህወሓት በጠንካራ ብሔረተኝነት ወይም በጽንፈኛ ብሔረተኝነት የተዋጠ ነው። ከነሱ በላይ ሌላ ሰብ የለም። የማይሸነፍ እኩልነት የሚባል ነገር አይሞክረውም። እኩልነትንማ ቢቀበል ኖሮ ኢህአዴግ አይፈርስም። ሌሎቹ የሽፋን ናቸው። ብአዴንም በለው ኦህዴድም በለው ደኢህዴንም በለው ሌሎች ደግሞ ምንድን ነው የተባሉት አጋዥ ናቸው፣ ተባባሪ የብሔር ብሔረሰብ አደረጃጀቶች። እነዚህን በታዳጊ ክልሎች ብሎ በፈረጃቸው ይሄ ሁሉ ምንን ነው የሚያሳየው? እኩልነትን አይደለም። አንድ የበላይ ሌላው የበታችነትን ነው ቁልጭ አድርጎ የሚያሳየው። የታዳጊ ክልሎች ሌሎች ደግሞ ለይምሰል ከነዛ ውስጥ ተባባሪ የሆኑ ሰዎች ግን የሚታዘዙ ለምን ማለት የማይችሉ አደረጃጀቶች ነበሩ። እነዚህን ይዞ ነው። ይሄ ግን መቀጠል አይችልም። በበላይነትና በበታችነት በጌታና በአሽከር አይነት አካሄድ መቀጠል ስለማይችል ለውጡ መጣ። ለውጡ ሲመጣ ይሄ የጽንፈኛ ብሔረተኝነት ወይም የ extreme nationalism ባህሪው እዚህ ጋር ቦታ የለውም። ከሌሎች ጋር በእኩልነት በኢትዮጵያዊነት መኖር ስለማይችል ወደ መጣበት ወደ ወጣበት ለመመለስ ተገዷል። ይሄ ህወሓት ወደ ስልጣን ከመጣ በኋላ ያሳየውን ባህሪ ካየነው አንዱ አሁን ያልኩት የማያቋርጥና የጽንፈኛ ብሔረተኝነት የበላይነትን የመገንባት ነው። እዚህ ጀርመኖች ያደረጉት ነው። የ Aryan supremacy በመላው ዓለም ላይ ጀርመኖች በመላው ዓለም ላይ፣ ትህነግ ደግሞ በኢትዮጵያ ላይ፣ በሌሎች ኢትዮጵያ ላይ። እንግዲህ ኢትዮጵያ ከ80 በላይ ብሔር ብሔረሰቦች ባሉባት ኢትዮጵያ የአንድ ብሔር የበላይነትን እንዴት አድርጋ ነው ለዘለቄታው የምታስተናግደው? መቀጠል ይችላል? መቀጠል የማይችል ነው።
ምናልባት እስከ ዛሬ አስፍቶ በአገር አቀፍ ደረጃ እንቅስቃሴውንና ትግሉን አድርጎት ይሆናል እንጂ አሁን ወደ መጥፋት ሄዷል ማለት ያስችለናል?
ወደ መጥፋት ሊሄድ አልቻለም እኮ። አሁን ነው እንግዲህ ከዚህ በኋላ ነው የሚለየው። ይሄ ድርጅት ከመጀመሪያም ስሙ የትግራይ ነጻነት ግንባር ነው ትህነግ። በኋላም ህወሓት አለ፣ ህዝባዊ ወያኔ ሓርነት ትግራይ ሲገለበጥ እንደዛ ነው እና ሁሌም የትግራይ ነጻ አውጪ ድርጅት ነው። በልቡ ነፃ የመውጣት በድብቅ እንትኑ አለው። ከኢትዮጵያ ነፃ የመውጣት ሀሳቡ አላቸው። አሁን እየተናገሩት እኮ ነው። አሁን ጊዜው ደርሶ እኮ ወጣ። ይሄ እኮ ሀሳብ ወጥቷል። ከኤርትራም ከኢትዮጵያም ከየትም የሚጨማመሩ resource area የሚባሉ ይዞ ለመውጣት ህልም አለው። አሁን እዚህ ህልም ላይ ሳንደርስ በፊት ግን ይሄ ባህሪው የጠባብ ብሔረተኝነት ባህሪው ከሌሎች መሰል ብሔራዊ አደረጃጀቶች ጋር እንኳን አላግባባውም፣ በፍቅር አላኖረውም። እሱ ጌታ ሆኖ ነው መኖር የሚፈልገው፣ የበላይ ሆኖ ነው መኖር የሚፈልገው። የዚች ሀገር ፈላጭ ቆራጭ ሆኖ ነው መቀጠል የሚፈልገው። እስከ መቼ? እስከ መቼውም። ይህን እኮ አይተነዋል። እኛ በውል አብዛኛዎቻችን አልተረዳነውም እንጂ በጊዜ የተረዱት ተረድተውታል። ይሄ ነው መጨረሻም ይሄ የማያቋርጥ እንትኑ ነው። ከሌሎች እያጋጨው በጊዜ ሂደት እያጋጨው ሲመጣ ይሄ ለውጥ መጣ። No፣ እኩልነትማ መከበር አለበት መጣ። ከዛስ ካየው የሰብአዊ መብት አንዱ መለኪያ ነው። ሰብአዊ መብት እኮ ለጽንፈኛ ብሔረተኞች ምንም ማለት አይደለም። ከነሱ ውጪ ያለው ማህበረሰብ፣ ህብረተሰብ፣ ሰው ሰው አይደለም። ለምሳሌ ናዚዎቹ ሌሎች ነጮችን አውሮፓውያንን subhumans ነበር የሚሏቸው፣ ሰው መሰል አፍሪካ ሰው የለውም። አፍሪካ ሰው የለውም። ሂትለር በአንድ ወቅት ምን አለ፣ ጀነራሎቹን ሰብስቦ አውሮፓን already እያሸነፈ እያሸነፈ እየሄደ ነው። በቃ በጣም በድል ሰክሯል። በአውሮፓ ያለውን ጦርነት በአጭር ጊዜ ያጠናቀን ወደ እነዛ ዝንጀሮዎች ሀገር አፍሪካ እንሄዳለን። ይሄ extreme nationalism የሌላውን ሰብአዊነት ምን ያህል ዝቅ እንደሚያደርግ ነው። ወደ እኛ ጋር ነው። ትህነግ ሲሸሽና ወደ ትግራይ ሲገባ እኮ ይሄ ለውጥ ሲመጣ በኢትዮጵያ ውስጥ በዘመነ ስልጣኑ በኦጋዴን ጄል ኦጋዴን፣ በአዲስ አበባ ማዕከላዊ፣ በተለያዩ በአማራ ክልል ስንት ሰዎች ጠፍተዋል? ታዋቂ ሰዎች ስንት ሰዎች ታስረው የአካል ጉዳት ደርሶባቸዋል? ስንትና ስንት ሰዎች የደረሱበት ሳይታወቁ ይቀሩ። እንደገና በጣም ጸያፍ የሆነ ኢትዮጵያ የእምነት ሀገር ናት። በክርስትናውም በእስልምናውም በወንዶች ላይ ሊደረግ የማይገባ ጸያፍ ነገር አልተደረገም። ምስክሮች እኮ በኢትዮጵያ ቴሌቪዥን ቀርበው ተናግረዋል። የተለያዩ ሰዎች እጅግ በጣም ጸያፍ የሆነ በሴቶች በወንዶች ወንጀላቸው ምንድን ነው? ከዚህ ታፍነው ትግራይ ያልተወሰዱ ሰዎች የማይታወቁ እስር ቤቶች በጣም ብዙ ለሰብአዊ መብት ጥሰት የሚባለው እንጃ ከናዚ ጀርመኖች ባልተናነሰ ሁኔታ ብዙ ነገር ተሰርቷል።
ሀገሪቱን በገዢ ፓርቲነት ሲያስተዳድር የነበረው ህወሓት በሀገሪቱ ከፍተኛ የህግ መወሰኛ ምክር ቤት ሽብርተኛ ተብሎ ተፈርጇል። ዘመቻ ላይ ነው አሁን ላይ የምንገኘውና ምናልባት እርስዎ ባነሱት ልክ በፓርቲ ደረጃ ከጀርመን ናዚ ከዛም በስርዓት ደግሞ ከፋሽዝም ጋር የሚያያይዘው ወይንም ደግሞ ይመስሉታል የሚሏቸው በእርስዎ እይታ ውስጥ አሉ ወይ እነዚህ ባህሪያት?
በደንብ አለው። ይሄ እኮ 14 የመገለጫ ባህሪያት አሉ። አክራሪ ብሔረተኝነት፣ ለሰብአዊ መብት ደንታቢስነት፣ በጦር ኃይል የበላይነት ማመን፣ ህገ መንግስቱ በማይፈቅደው ሁኔታ የኢትዮጵያ ህገ መንግስት በማይፈቅደው ሁኔታ የኢትዮጵያን ስልጣን ይዞ አገር እያስተዳደረ ልዩ ኃይል የሚባል የትግራይ ኃይል ገንብቶ በሚስጥር የሀገሪቱን መከላከያ የሚገዳደር ኃይል ያደራጀ ነው። ይሄ ኃይል እኮ ነው በኋላ የሰሜን እዝን ያጠቃው። ስልጣን ላይ ስላለ ሁሉም ነገር ስላለው ከመከላከያ፣ ከሀገር መከላከያ፣ ከፌዴራል ፖሊስም ከማንኛውም የሀገሪቱ የጸጥታ ኃይሎች አደረጃጀት በተዘረፈ መሳሪያ እኮ ነው። በኢትዮጵያ ህገ መንግስት የትኛውም ክልል ኃይል አደራጅ የሚል የሚፈቅድለት ነገር የለም። ይሄንን በህገ ወጥነት የጀመረው ትህነግ ነው። ከዛ በኋላ ሌሎቹ እሱን እያዩ በተወሰነ ደረጃ እንዲያቋቁሙ ግን competent የሆነ አይደለም ኃይል የመሰረቱት፣ አስፈቀደው የተወሰነ ነገር። እነሱ ግን ከሀገሪቱ መከላከያ ጋር የሚገዳደር ኃይል ገንብተዋል። ይሄ ምን በኃይል ማመን ነው። ለምንድን ነው መንግስት ስልጣነ መንግስቱን ከያዙ በኋላ በሀገሪቱ ህገ መንግስት የማይተዳደሩት? ለምንድን ነው እንደሌላው ዝቅ ብለው ባለው ስርዓት ከሌላው ዜጋ እኩል የማይተዳደሩት? ለምን አስፈለገ? ለብቻ ኃይል ማደራጀት በዛ አካባቢ ለምን አስፈለገ? ዓላማ አለው ማለት ነው የተደበቀ። ምን ወደፊት ሲመች ተገንጥሎ መውጣት የሚሆን whatever፣ ወይም ሁልጊዜ በኃይል እያስፈራሩ ሌላው የእኩልነት ጥያቄ ካነሳ ለመጨፍለቅ እንዲመች ነው። ከሁለቱም ይዘል አይደለም። ኃይል ለምን ታደራጃለህ? በኃይል አንድ ነገር ለማድረግ ነው። ኃይል የሚደራጀው መቼም ለወዳጅነት ጨዋታ አይደለም። ኃይል ካደራጀ የምትመታው ኃይል ይኖራል፣ ወይም የምትመክተው ኃይል ይኖራል፣ ዝም የምታሰኘው ኃይል ይኖራል። ያንን አስበህ ነው የምታደርገው። ግብረ ሰዶማዊነት መስፋፋት፣ የአጫሽነት፣ የሱሰኝነት፣ የሺሻ አጫሽነት መቼ ነው ኢትዮጵያ ውስጥ እንደ ወረርሽኝ በሽታ የተስፋፉት ብለን ካሰብን በዚሁ በዘመነ ኢህአዴግ 27 ዓመት ውስጥ ነው። ይሄ ደግሞ ይፈለጋል፣ በጣም የሚፈለግ። ለምን ጠንካራ ትውልድ አገር የሚቀበል አገር የሚያለማ አገር የሚቆረቆር እንዳይኖር ወጣቱን ማኮላሸት ነው። ይሄ በስፋት ተደርጓል። ገና እሱን ለመዋጋት ሌላ ብዙ ጊዜ የሚፈጅብን ከባድ የቤት ስራ ያለን ነው። አሁን አዲስ አበባን ጨምሮ ትልልቆቹን የኢትዮጵያ ከተሞች ብናይ በአሳሳቢ ሁኔታ ቀላል የማይባል የወጣት ህብረተሰብ ወንድም ሴትም ሺሻ ቤቶች፣ ግብረ ሰዶማዊን ራቁት የሚደነስባቸው የሚጨፈርባቸው ቤቶች በጣም በጣም የተስፋፉበት ጊዜ ቢኖር በዘመነ ኢህአዴግ ነው። ዓላማ አለው። ወጣቱን ካደነዘዝክ ነገ አገር ተረካቢውን በዚህ መልኩ ካደነዘዝክ በፈለግከው መንገድ ይህን ደካማ አገርና ማህበረሰብ ረግጠ መግዛት ትችላለህ ማለት ነው። እንግዲህ ኢትዮጵያ የእምነት ሀገር ናት ስንል በክርስትናው በእስልምናው እጅግ የሚያኮራን ታሪክ ያለን፣ የትም ዓለም ብትሄድ ሶስቱም ሃይማኖቶች በሰላም የተሰበኩባት በሰላም አብረው የሚኖሩባት አገር ኢትዮጵያ ብቻ ነች። እጅግ የምንኮራባቸውን ነገሮች እንድንረሳቸው፣ እንድንተዋቸው፣ እንዳናውቃቸውም እየተደረገ ነው። ይሄ በምንድን ነው ሳይ አሁን ኢትዮጵያ ውስጥ እየተስፋፉ በዘመነ ኢህአዴግ በዘመነ ህወሓት ያየናቸው እየተደረጉ ያሉ በጣም የዘቀጡ ህብረተሰባችንን እንደ ወረርሽኝ በሽታ ህብረተሰቡ የራሱን ታሪክ እንዳያውቅ የተደረገበት የርካሽ የሆኑ የምዕራባውያን አስተሳሰቦችን አራማጅና ተሸካሚ እንዲሆን በተደረገበት ሁኔታ ነው። ይሄ አንዱ ገጽታው ነው። ሌላው መገናኛ ብዙሃን ያው በኢህአዴግ ብዙ ተፈጥረዋል። የመስፋፋት ነገር አለ። ቴሌቪዥን ሰፍተዋል። ኤፍኤም ሬዲዮኖች ሰፍተዋል። ዞሮ ዞሮ ግን በየክልሉም ተቋቁመዋል። ግን እንትናቸው አንድ ነው። በኦሮምኛም ተናገረው፣ በአማርኛም በትግርኛም ተናገረው control ኡ ተቆጣጣሪው አንድ office ነው። በነፃ የሚሰሩ ወይም የአስተሳሰብ ነፃነት የነበራቸው የመዘገብና የማስተማር ከአንድ ሚዲያ ነፃ ሚዲያ የሚጠበቅ የኢትዮጵያ ሕዝብ ጥቅም እድገት በሚያመጣ መልኩ በሚያስከብር መልኩ በነፃነት የሚሰሩ አይደሉም። ከብሔራዊ ደህንነት ጋር በጣም ከሚገባው በላይ የማራገብ የብሔራዊ ደህንነት ስጋት አለን ይላል። ማንም ሀገር ማንም መንግስት ቢሰጋ ጥሩ ነው፣ የደህንነት ስጋቱን ለይቶ ቢያስቀምጥ። ግን በጣም የተጋነነ ስጋት ማቅረብ ምን ለማድረግ ነው? ሊመታ የታሰበ ወይም suppress ሊደረግ group አለ ማለት ነው። አሁን በኢህአዴግ ዘመን ህወሓቶች የደህንነት ስጋት ብለው ጸረ አንድነት ይለዋል፣ ጠባብ ይለዋል፣ ትምክተኛ ይለዋል። ጠባብ ማን ነው? ትምክተኛ ለማን ነው? እነዚህ የማሸማቀቂያ የደህንነት ስጋቶች ተደርገው የሚወሰዱት target የተደረጉ group ኦች አሉ። በማን በትነግ identified የሆኑ። ሌላው ያልተገባ የሃይማኖትና የመንግስት ግንኙነት ላይ ወይም በሃይማኖቶች ላይ ጣልቃ የመግባት ጉዳይ አለ። ናዚ ጀርመን ጊዜ ሂትለር ምን ያደርጋል? ጀርመኖች እንግዲህ ፕሮቴስታንት ክርስትና ተከታዮች ናቸው። ትልቁ bishop ፕሮቴስታንት ነው እና የፕሮቴስታንቱን bishop ሂትለር አስወገደው። በስርዓት እምነቱ ከታች ተነስቶ ላይ የደረሱትን የሃይማኖት መሪ አስወገደ። ማንን ተካ? የ National Socialist Party ወይም የናዚ ፓርቲ ካድሬ የነበረ ግን ያው እምነቱ ተከታይ ነው እና Bishop of the Reich የሚል ማዕረግ ተሰጠውና ተቀመጠ። ጀርመንን በሚያህል society ላይ፣ ጀርመን በሚያህል ሀገር ላይ reckless ናቸው። Reckless መሆናቸውም እኛም ኮፒ አድርገናል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትሪያርክ በወቅቱ በነበረው ተባባሪው ታምራት ላይኔ ሁለት መስመር ፊርማ አልተባረሩም ከስልጣናቸው? ይሄ የቤተ ክርስቲያኗ ቀኖና ይፈቅዳል? በኢትዮጵያ እስልምና ጉዳዮች ጣልቃ አልተገባም? ብዙ እስልምና እምነት አባቶች አልታሰሩም፣ አልተንገላቱም፣ አልተደበደቡም፣ አልተሰደዱም። ለማጣላት ቁርአን ተቀዶ ተጥሏል፣ መጽሐፍ ቅዱስ ተጥሏል፣ ቤተ ክርስቲያን ተደፍሯል፣ መስጊድ ተደፍሯል፣ ጸሎት ቤት ተቃጥሏል። እርስ በርስ የተለያዩ ምዕመናን እንዲገዳደሉ፣ እንዲደባደቡ፣ ሃይማኖትን መሰረት ያደረገ አለመግባባትና ግጭት እንዲነሳ በደንብ ተሰርቶበታል። ይህንን የሚሰራቱ ነገር ይሄን ጀርመኖች ሰርተውታል። ከየትም እኮ አልመጣም። መሰረቱ እዛ ጋር ነው ያለው። ሌላውን ካልክ corporate ስልጣን ማጠናከር፣ የትህነግ አመራሮች በሙሉ በትልልቅ የንግድ company ዎች ውስጥ አመራር ናቸው። ይህን አሁን የለውጡ መንግስት አንድ ከ30 በላይ company ዎች ላይ ባደረገው የህጋዊ የህግ ገደብ በመጣል መግለጫ ሰጥቶበት በተወሰነ ደረጃ በቁጥጥር ስር የማድረግ ስራ ተሰርቷል እና ይህም ከዛ የተወሰደ ነው። አመራሩ ትልልቅ company ዎችን በባለቤትነት መምራት ወይም እዛ share መያዝ እና ሀብታም መሆን፣ የሙያ ማህበራትን ማዳከም፣ ይሄ ምንም obvious ነው። ልክ ወያኔ ስልጣን ሲይዝ የኢትዮጵያ ንግድ ባንክ ማህበር ስራ ቆሞ ነበር፣ አስታውሳለሁ። ካልገባችሁ ከስራ አባረራለሁ አለ። ቀሩ፣ አባረረ። ሙያ ማህበራት የኢትዮጵያ ንግድ ባንክ ሰራተኞች ሙያ ማህበር መሪዎችን እስር ቤት ነው የቀጠለ። የኢትዮጵያ መምህራን ማህበር መሪዎች ማህበሩ ተበተነ፣ እስር ቤት ነው የገቡት። በቃ ምንም እንትን የለውም። ለምሁራንና ለኪነ ጥበብ አሁን በኢህአዴግ በህወሓት ጊዜ ብዙ ኪነ ጥበብ ስራዎች ጎልተው እየታዩ ነው ምናምን የሚባሉ ነገሮች አሉ። አዎ አብሮ እኮ ይሰራል፣ ማስመሰል አለ። ስልጣን በያዘ ወያኔ ስልጣን በያዘ ማግስት ከአዲስ አበባ ዩኒቨርሲቲ 40 ምሁራንን ፕሮፌሰሮች፣ ዶክተሮች ሲያባርር ኃይሉን አላሸም። ከአንድ ዩኒቨርሲቲ በወያኔ ጭንቅላት ተተችተው እነ ፕሮፌሰር አስራት ነፍሳቸውን ይማርና አንደኛ ደረጃ ትምህርት ያልጨረሱ ወይም ላይ core አመራር ውስጥ ምናልባት የተወሰኑ ሰዎች በወቅቱ አዲስ አበባ ዩኒቨርሲቲ ተማሪዎች የነበሩ ግን አቋርጠው ሄዱ። አብዛኛው ግን ያልተማረ ነው የህወሓት አመራር። በእነሱ ግንዛቤ አዲስ አበባ ዩኒቨርሲቲ ለማዳከም ያን ያህል እርምጃ የተካሄደበት ነው። የኪነ ጥበብ ስራ ወይም ባለሙያዎችን ማክበር አይደለም፣ ማዋረድ ነው። እነሱ የሚያከብሩት ለነሱ የሚሰሩትን ነው። ለአገር አርማ የሆኑ አገር አክብረው የሚያስከብሩ ታላላቅ የኪነ ጥበብ ሰዎችን እኮ አላከበሩም። ሎሬት ጸጋዬ ገብረመድኅን አክብረዋል? አላከበሩም። የእሳቸው የስራ እኮ በቲያትሩ ጴጥሮስ ያችን ሰዓት እንደገና ለማሳየት ጠይቀው እኮ ተከልክለዋል። ፖሊስ ከሚገባው በላይ ስልጣን ተሰጥቶታል። ልክ የናዚው ጀስታፖ ሲሰራ እንደነበረው ነው። ጀስታፖ በጀርመን ማህበረሰብ ውስጥ ነፃ እጅ ነበረው። የፈለገውበት ቤት ሰብሮ ይገባል፣ የፈለገውን ሰው ያስራል፣ የፈለገው እንደፈለገው ያደርጋል። እዚህ ጋ ብሎ check የሚያደርገው የለም። እዚህም እንደዚህ ነው የተደረገው። እንደፈለጉ አስረዋል፣ እንደፈለጉ ገርፈዋል፣ እንደፈለጉ አኮላሽተዋል፣ እንደፈለጉ ደፍረዋል። በምን ሲባል? በጸጥታ ጉዳይ ለሀገር ጥቅም ሲባል። ሙሰኝነት ምን ጥያቄ ያለው? እጅግ በጣም የተንሰራፋ ሙሰኝነት ነበር የነበረው። ገና ከሱ አልወጣንም። ብዙ ትግል ይጠብቀናል። ምናልባት ህወሓት ጥሎብን ከሄደው ትልቁ እና በጣም ብዙ ልንታገልበት የሚገባው ነገር ቢኖር ትልቅ መስዋዕትነትም የሚጠይቀን ይህን የሙሰኝነት ባህሪ ነው። በጣም ህብረተሰባችንን እንደ ወረርሽኝ በሽታ አበላሽቶት የሄደ ነው። ዛሬ በቀላሉ አገልግሎት የማይገኝበት ደረጃ ላይ ተደርሷል። ግን እኛ ተምረናል፣ ለወገናችን ለህብረተሰባችን አገልግሎት ልንሰጥ ይገባል ብለን እንላለን። የምንለውን ግን የምናደርገው በ public service ኡ ስንቶቻችን ነን በአግባቡ? ይሄ በሽታ እንደ ዘበት ነው የተጋባብን። በተለያየ መልኩ rampant የሆነ widespread corruption አለ። ካስተሳሰባችን ጀምሮ ከቻልን እንወስዳለን፣ public property ን የግላችን እናደርጋለን፣ እንዘርፋለን፣ እናዘርፋለን። ካልቻልን ቢያንስ በአስተሳሰባችንም ዘግጠናል። አሁን ከአስተሳሰብ ዝቅጠት፣ ከ corrupt practice ወጥቶ እንደ አገር ማሰብና አገርን ማሻገር የሚያስችል ድርጊት ላይ መገኘት፣ እዛ ላይ መገኘት ትልቅ ትግል የሚጠይቀን ነው። ስለ ዴሞክራሲያዊ ስርዓት ግንባታ፣ ስለ ህብረ ብሔራዊነት ካወራን የፖለቲካ ፓርቲ አደረጃጀቶቻችን ህብረ ብሔራዊ መሆን አለባቸው። በአስተሳሰብ ላይ፣ በፖለቲካ ፕሮግራማቸው አስተሳሰብ ላይ፣ በማህበራዊ ፕሮግራማቸው አስተሳሰብ ላይ፣ በኢኮኖሚ ፕሮግራማቸው አስተሳሰብ ላይ የተመሰረቱ አገርን አሻግረው የሚያዩ የፖለቲካ ፓርቲዎች ያስፈልጉናል። ይሄ ሲሆን ህግና ስርዓት maintain እናደርጋለን በሚገባ። እንደዚህ ሲሆን የሚዳኘን ህግ ነው፣ የምንከተለው ስርዓት ነው፣ የምናስፈጽመው ስርዓት ይሆናል። ወደዚህኛው ከመጣን ግን አሁን ከሚገባም በላይ የብሔር አደረጃጀትነት አየ ነው። It's time ከዚህ ለመውጣት እንዴት እንውጣ? ማን ምን ሚና አለው ካል መንግስት፣ ተቋማት፣ ፓርላማ አለ፣ ህግ አውጪው፣ አስፈጻሚው አለ፣ ማህበረሰቡ እና ልሂቃን በማህበረሰቡ ውስጥ አሉ፣ ትምህርት ቤቶች አሉ። እነዚህም ዋና ዋና ባለድርሻ ወይም አንኳር ተቋማትን ይዘን መስራት ነው የሚጠበቅብን።
መልካም። ምናልባት ቀድሞ ባነሱት ልክ የዚህ አሁን ያለው የነበረውም አሁን ያለውም የሀገሪቱና የሕዝቡ ችግር በፓርቲ ደረጃ መመስረታችን ከሆነ ምናልባት የህወሓት ቡድን ከማዕከላዊ መንግስቱ ከተገፋ በኋላ እነዚህ ችግሮች መቀረፍ ያልቻሉት ለምንድን ነው? መሰራት የነበረባቸውስ ምኖችን ዘንግተን ይሆን? አሁንም ህወሓት ከነበረበት በተለየ መልኩ በሚመስል ደረጃ ብጥብጥ ውስጥና ግጭት ውስጥ እስከምንቆይ በዚህ ልክ ያቆየን?
ህወሓት ከማዕከላዊ መንግስት ከተወገደ በኋላ መደረግ ያለባቸው ስራዎች ምናልባት ጊዜው አጭር ስለሆነ አንዳንድ እርምጃዎች የተወሰዱ አይመስለኝም በብቃት። ለምሳሌ ወደ ህብረ ብሔራዊ አደረጃጀት መምጣት ከፈለግን በሙሉ ኃይል የህግ ድጋፍም ሊኖረው ይገባል። ፓርላማ ከዚህ በኋላ በኢትዮጵያ ፖለቲካ ስርዓት ውስጥ በመመረጥ አገር ሊያስተዳድር የሚፈልጉ፣ በዚህ በኢትዮጵያ የፖለቲካ ስርዓት ውስጥ active role መጫወት የሚፈልጉ ኃይሎች በህብረ ብሔራዊነት መደራጀት አለባቸው የሚል ህግ ሊያወጣ ይገባል። ይህን አላደረግንም። ይህን የሚያስፈጽመው ደግሞ ምርጫ ቦርድ ነው። ምርጫ ቦርድ አሁን እንዴት ነው የሚመዘገበው? 107 የፖለቲካ ፓርቲዎች ናቸው አደረጃጀቶች ተመዝግበዋል። አብዛኛዎቹ ብሔር based ናቸው። ብሔርን መሰረት አድርጎ ሲደራጅ አመሰራረቱ ለአንድ የተወሰነ ህብረተሰብ በአንድ የሆነ ክልል ጂኦግራፊያዊ አቀማመጥ ውስጥ የተቀመጠ የሚገኝ ህብረተሰብን ወክሎ ነው። ለዛ ነው የሚሰራው፣ ለዛ ነው የሚያስበው። ለየብሔራቸው የሚያስቡ አደረጃጀቶች ስለ ኢትዮጵያ ያስባሉ ብለህ ለመናገር በጣም ይከብዳል። ኢትዮጵያ ሁለተኛ ነች። በዚህ ሁኔታ ላይ የሚፈለገውን ሀገራዊ እድገትና ለውጥ ልናመጣ አንችልም። እነዚህ ነገሮች አልተሰሩም። በአስተሳሰብ ልዩነት ላይ ብቻ የተመሰረቱ የፖለቲካ ፓርቲዎች ብቻ ናቸው ዘመኑን የሚዋጁ፣ ዘመኑን የሚመጥኑ፣ አገር ማሻገር የሚችሉት። ይሄን በደንብ ልናውቅ ይገባል። እዚህ ላይ ቆርጠን መስራት አለብን። አሜሪካንን የሚያህል super power ሀገር ውስጥ ሁለት ፓርቲዎች ናቸው ያሉት። ልዩነት አጥተው ነው እንዴ? ብሔር አጥተው ነው እንዴ? በጣም ብዙ የዓለም ሕዝብ ሁሉ እኮ አሜሪካ ነው ያለው። እና የኛ ልሂቃን ይሄንን መገንዘብ አለባቸው። በየሰፈሩ ከማደራጀት፣ በየጎጡ ከማደራጀት፣ ይሄ መብት አይደለም እኮ፣ መደራጀት መብት ቢሆንም ይሄ መብት ተገቢ መብት አይደለም። እንደኔ እኔ አንድ ትልቅ ባለስልጣን ስሙን መጥቀስ አልፈልግም እንጂ በዚህ በህዳሴ ግድብ የተነሳ እኔ እኮ የአባይ ግድብ ባይገደብ፣ ስራ ባይጀመር ኖሮ አባይ ወንዝ የት እንደሆነ አላውቀውም ነበር አለ። Mind you የክልል አመራር ነው፣ ወጣት ነው። ይሄ ሰው የዚህ የአዲሱ የኢህአዴግ የስርዓተ ትምህርት የወለደው ነው። የኢትዮጵያ ጂኦግራፊ፣ የኢትዮጵያ ታሪክ ተበጣጥሶ የክልል ጂኦግራፊ፣ የክልል ታሪክ ስንማር አንድ ትውልድ፣ ስናስተምር አንድ ትውልድ በመጀመሪያ ዲግሪ፣ በሁለተኛ ዲግሪ፣ አሁን በሶስተኛ ዲግሪ አድርሰናል። አገሩን ሳያውቅ ሶስተኛ ዲግሪ ደረጃ ደርሷል። ሰውየውን በግልጽነቱ እወደዋለሁ፣ በጣም ነው የማከብረው። የአባይ ግድብ ባይጀመር ኖሮ አባይ ወንዝ የት እንዳለ አላቅም ነበረ። የእሱ ክልል ትንሽ ራቅ ይላል። ስለዚህ ምን ተምሮ ነው ያደገው? የክልል ጂኦግራፊ። ይሄ እኮ deliberately የተደረገ ነው። አገር የማዳከም በትምህርቱ በተከተልነው በቀረጽነው የስርዓተ ትምህርት አገራችንን እኮ ወግተናል፣ አዳክመናል። አሁን ወያኔ በጦር ስለወጋ ብቻ አይደለም ሀገር የተዳከመችው። በሰጠነው ትምህርት በቀረጽነው ትምህርት አዳክመናታል። ያንን ሁሉ ማረም ይጠይቃል። ያንን ሁሉ ማረም ይጠይቃል። እና ያንን ለማረም elite ኡ መዘጋጀት አለበት።
አሁን ያነሷቸው ሀሳቦች እንደ ሀገር በረጅም እቅድ የምንተገብራቸው፣ በቀጣይነት የረጅም ጊዜ እቅድ በበላይነት ችግራችንን የምንፈታባቸው ሊሆኑ ይችሉ ይሆናል። ግን ደግሞ አሁን ድጋሚ ኢትዮጵያ በወረራ ውስጥ ነው ያለችውና በከፍተኛ ግጭት ውስጥ ያለችን ሀገር፣ በከፍተኛ ወረራ ውስጥ ያለን ሕዝብ እንዴት ነው ማውጣት የምንችለው? ምናልባት አሁን የገባንበትን ቀውስ እንዴት ልንሻገረው እንችል ይሆን? የኢትዮጵያ መንግስትስ ምንድን ነው የሚጠበቅበት?
በጣም ጥሩ። አሁንማ ተረባርበን ሀገራችንን ማዳን አለብን። በሁሉም ሁለንተናዊ እንትን ተሳትፎ ያስፈልገናል። መንግስትም እንደ መንግስትነቱ ወረራው ያለበት እሳቱ ያለበት በቀጥታ የሚነካቸው ሁለቱ የአማራ፣ የአፋር፣ ቀጥሎ ደግሞ ተገነው የሚመጡት ሌሎቹ ክልሎች እንደ ኢትዮጵያዊ ህወሓት የጋበዘብን ጉዳይ local issue አድርገን አንየው። ከዛ ተሻግሯል። የነ ግብጽ እጅ አለበት፣ ጎረቤት ሀገሮች እጅ አለበት፣ በቀጥታም በተዘዋዋሪም በቻሉት ቀዳዳ ለመደገፍ ወደኋላ እንደማይሉ በዲፕሎማሲውም ዘርፍ በውጪ የኢትዮጵያ ዲፕሎማቶች ጠንካራ ስራ መስራት፣ ኢትዮጵያውያን ደግሞ እናንተ የኢትዮጵያ ሚዲያዎች በተቻለ መጠን ባላችሁ ጉልበት በተቻላችሁ መጠን ሰፊ ፕሮግራም መስራት አለባችሁ። ህዝብን ማንቀሳቀስ፣ ማስተማር፣ ማሳወቅ። ያወቀ ህዝብ ለማንኛውም ድርጊት ይመቻል፣ ውጤታማ ስራ ይሰራል። ህዝብን ማሳወቅ። አሁን ህወሓት ብቻውን አይደለም፣ ብቻውን አለመሆኑን እያየን ነው። ከሞተበት ነው ያስነሱት። እስከ መቼ ነው የሚቀጥለው? ወይ ህወሓት እስከሚጠፋ ወይም ህወሓት ኢትዮጵያን እስከሚያፈርሳት። እነሱ አካሄድ ነው። እሱን መሳሪያ አድርገው ይህችን ሀገር ማፍረስ ነው የፈለጉት። ያ እንዳይሆን መረባረብ አለብን። መንግስት እንደ መንግስትነቱ፣ ማህበረሰቡ መዋጋት ያለበት ሄዶ ይዋጋል። መደገፍ ያለበት በሙያው መደገፍ አለበት። ስልጠና መግባት ያለበት ስልጠና መግባት አለበት። እንደናንተ በሙያው ህዝብን በማሳወቂያ በሚዲያ ዘርፍ ያለው ደግሞ በትክክል up to date የሆነ እና ህብረተሰብ ውስጥ አቅም ያላቸውን ሰዎችን እያቀረባችሁ በተቻለ መጠን አገርን ማዳን ዘርፈ ብዙ። ያን ካደረግን በኋላ የግንባሩ ሁኔታ መስመር ከያዘ በኋላ ቅድም ያነሳናቸው በመንግስት፣ በህግ አውጪው፣ በአስፈጻሚው ሊሻሻሉ የሚገቡ አዳዲስ ሊተገበሩ የሚገቡ ህጎች፣ ደንቦች ሊታዩ የሚገቡ revise ሊደረጉ የሚገቡ ወይም አዲስ ልናቋቁማቸው ልንተገብራቸው የሚገቡ ነገሮች ላይ መስራት እንጀምራለን። አሁን ግን አስቸኳይ ጊዜ ነው። አስቸኳይ ጊዜ ላይ እንደ ሁኔታው ሁሉም ወገን ኢትዮጵያዊ በሙሉ ምንም ምንም ሳይል ከዳር እስከ ዳር መረባረብ አለበት።
በእኔ በኩል ያስኳቸው ሀሳቦች እነዚህ ናቸው። በእርስዎ በኩል የሚጨምሩልኝና በተለይ ደግሞ ከዚሁ ከፋሽዝም ስርዓት ጋር ተያይዞ እንደ መማር አለብን መጨረስ አለብን የሚሉት እንደ ሀገር የመጨረሻው እርምጃ መወሰድ አለበት የሚሉት ካለ እሱን ወስደን እንጨርስ።
ጀርመን ግዙፍ ሀገር ነው። በጣም የሰለጠነ ሀገር ነው። አዶልፍ ሂትለርን የመሰለ ጎዳና ተዳዳሪ ይሄ ነው የሚባል ጥሩ ማህበራዊ መሰረት እንኳን የሌለው በአጋጣሚ ያንን የመሰለ የሰለጠነ ህብረተሰብ ወቅቱ በፈጠረው የ economic crisis አጋጣሚ በመጠቀም ናዚ ፓርቲን የመሰለ የወንጀለኞች group ነው። በጣም በሚያሳዝን ሁኔታ የወንጀለኞች group የፈጠረው ድርጅት ነው። ይሄ ወደ ስልጣን መጣና የሰለጠነውን የጀርመን ህብረተሰብ ወደ ገደል ነው የመራው። ህወሓትም እንደዛ አደረገው። ጀርመኖች መጀመሪያ አልተረዱም ነበር። አንድ ጀርመን ምን አለ፣ ጀስታፖ በየሰፈሩ እየዞረ የናዚ ፖሊሶች ማለት ነው፣ security ዎች አይሁድ ቤተሰቦችን ቤታቸውን ይሰብራሉ፣ አይሁዶችን ይወስዳሉ። እኔ ጀርመናዊ ነኝ፣ አይሁድ አይደለሁም፣ አይመለከተኝም ይላል። ፖላንድ ፖሊሾችን ይወስዳሉ። እኔ ጀርመናዊ ነኝ፣ Polish አይደለሁም፣ አይመለከተኝም። ፈረንሳይ ሲል መጨረሻ ላይ ናዚ ጀርመን ሁሉንም ጀስታፖ በላና ማን ይቀራል? የጀርመን ህዝብና ፓርቲው ቀሩ። ብቻዬን ቀረው አለ። At the end የኔ ተራ ሆነ። የዛኔ ስዞር በአጠገቤ ማንም አልነበረም። ጀርመንም እንደዛ ነው የሆነችው። አውሮፓን አቃጠለ፣ ብዙ ጉዳት አደረሰ፣ አውሮፓን አፈራረሰ። መጨረሻስ ጀርመንን እንድትፈርስ ነው ሂትለር የወሰነው። አስፈረሰ ትልልቅ መሰረተ ልማቶችን። እኛ ከሌለን ጀርመን ትውደም ነው ያለው። ወደመች። ከዚህ መማር የለብንም? ወያኔም እንደዛ ነው ያደረገው። ከዚህ ከስልጣን ተገርፎ ተገፍቶ ሲሄድ በህግ ማስከበር ዘመቻው ጊዜ ሰራዊታችን ወደ ትግራይ ከተሞች ሲገባ የአክሱም አውሮፕላን ማረፊያ አልወደመም? አልፈራረሰም? በመቀሌ ብዙ የመብራት፣ የውሃ፣ የምናምን መሰረተ ልማቶች አልፈረሱም? ያውም ጊዜ ያተው ነው። ከዛም በላይ አድርጎ ነበር። የናዚ ፓርቲ አባላት እነ ሂትለር ከጀርመን ህብረተሰብ ውስጥ ቢወጡም፣ ያ ሰራዊት ከጀርመን ህብረተሰብ ውስጥ ቢወጣ ወንጀለኛው ሰራዊቱ አይደለም፣ አመራሮቹ ናቸው። ወንጀለኛው ያ ህዝብ፣ እነዚህ ወንጀለኞች የወጡበት የጀርመን ህዝብ አይደለም፣ እነዛ መሪዎች ናቸው። ጣሊያንም ተመሳሳይ thing። እነዚህ ለይተን አሁን የትግራይን ህዝብ ከወያኔ ቀንደኛ መሪዎች ለይተን ማየት አለብን። ልናስተምር ሌላውን ህዝብ በሚገባ ልናስተምር ራሱን የትግራይን ህዝብ ብዙ ጥሩ በጣም ኢትዮጵያዊነታቸውን አክብረው የሚንቀሳቀሱ፣ የሚያዝኑ፣ መፍትሄ የሚፈልጉ ትግራይ ተወላጆች አሉ። እነሱን አሰባስበን ከነሱ ጋር ህወሓትን በህግ ማቀድ ወይም ህወሓትን outlaw አድርጎ ልክ እንደ ጀርመን ህዝብ ከሌላው ዓለም ጋር ተስማምቶ መኖር፣ ትግራዋይ ወገኖቻችንም ከሌላው ኢትዮጵያዊ ወገኖቻቸው ጋር ተስማምቶ በኢትዮጵያዊነት ለመቀጠል ይህን ድርጅት ማስወገድ ነው ልናደርግ የሚገባው። ወደፊት እኔ የሚታየኝ ይሄ ነው። ልናደርግ የሚገባው፣ ልናስተምር፣ ልንንቀሳቀስበት የሚገባው አቅጣጫ ይሄ ነው ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ።
ተመልካቾቻችን፣ የትህነግን ስነ ባህሪና የኢትዮጵያን አሁናዊ ወቅታዊ ሁኔታና የሕዝቦቿንም ጭምር አንስተን ያደረግነው መጠነኛ ቆይታ በዚህ ተጠናቋል። እንግዳችን ረዳት ፕሮፌሰር ተስፋዬ ተሾመ ናቸው። እሳቸው የፋሽዝም መገለጫ ባህሪያት የሚል ሰነድ ያዘጋጁና በሲቪል ሰርቪስ ዩኒቨርሲቲ ደግሞ የማህበረሰብ አገልግሎት ዳይሬክተር ናቸው። ከእሳቸው ጋር በቆይታችን የተሻለ ሀሳብ እንደተገነዘባችሁ ተስፋ አድርጋለሁኝ። ፕሮግራሙን በማዘጋጀት እንዳልካቸው አባቡ፣ በካሜራው በኩል ደግሞ ጌትነት ገደፋውና አለሙ ብርሃን አብረናችሁ ቆይታ አድርገናል። እናመሰግናችኋል።